አዎ ማማረሩ ማልቀሱ ይቅር፣ ሁሌ አልሐምዱሊላህ። አንተ መስጊድ ጀማዓ ተሰባስበሃል፣ ለዳዕዋው ለሰላቱ መጥተሃል፣ አላህ ወፍቆ አልሐምዱሊላህ በል። ስንትና ስንት ሆስፒታል ላይ የተኙ አሉ፣ ይሄን እድል ያጡ አሉ። አልሐምዱሊላህ በል። ጠዋት ውዱ ታደርጋለህ፣ ፊትህን ትታጠባለህ። አልሐምዱሊላህ በል። ስንትና ስንት ወንድሞች አሉ፣ እህቶች አሉ ኩላሊታቸው የሚታጠቡ። አልሐምዱሊላህ በል። አንተ ሰላት ደረሰብኝ ውዱ ላድርግ፣ ከውዱ በፊት እስቲ እስቲንጃም ላድርግ፣ ሽንት ቤት ልግባ ትላለህ። አላህ እንደፈጠረህ በተፈጥሯዊ መንገድ ትሸናለህ፣ ጤነኛው ነህ፣ ትሸኛለሽ፣ ጤነኛው ነሽ። ስንትና ስንት እህትና ወንድሞች አሉ በትቦ የሚሸኑ፣ ትቦ ተገጥሞላቸው በገመድ ማለት ነው። ሱብሃንአላህ አልሐምዱሊላህ። ዛሬም ነገም ሁሌም አልሐምዱሊላህ። ለኢን ሸከርቱም ለአዚደነኩም፣ ካመሰገናችሁኝ እጨምርላችኋለሁ። ስለዚህ ሁሌ አምላሳችን ላይ አልሐምዱሊላህ አልሐምዱሊላህ ነው። አንድች እንኳን ጉርሻ ከጎረስን አላህ ይወዳል ስታመሰግኑት አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድች ጉንጭዋ ከተጎነጫችሁ ከጠጣችሁ አልሐምዱሊላህ ስትሉ አላህ ይወዳል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዛሬም ነገም ሁሌም በሰዓቱም በደቂቃውም በሰከንዱም ለማን ምስጋና ይገባው? ለአላህ። ስለዚህም ነብዩ አሏ አልሐምዱሊላህ ምስጋና ይገባ አላ ኩሊ ሓል በማንኛውም ሓል። ወአዑዙ ቢላሂ ባንተም እጠበቃለሁ ሚን ሓሊ አህሊ ናሪ ከእሳት ሰዎች ከመሆን ባንተ እጠበቃለሁ። አዎ ወዚድኒ ዒልመን እውቀትን ጨምርልኝ ብለው ዱዓ ያደርጉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ሁሌ ጭንቀታችን ሊሆን የሚገባው ኢስላምን በደንብ አውቀ ነው፣ ከእናት ከአባት ያገኘነው አይደለም። ኢስላም ይሄ ነው የሚያስተምረን። ኢና ወጀድና አባአና እኛ ከአባታችን ወስደናል፣ ሙስሊም ቤተሰብ ስለሆነን እንደወሰድን አይደለም። ኢስላም ከኛ የሚፈልገው ያ አልሐምዱሊላህ በዛ ላይ አለል ፊጥራ ላይ መፈጠራት፣ ነገር ግን እንድናውቀው አላህ ይፈልጋል። ስለሱ ማንነት እንድናውቅ ይፈልጋል። ስለላካቸው መልእክተኞች እንድናውቅ ይፈልጋል። ስለሰጠን መመሪያ በደንብ አውቀን መመሪያውን ተረድተነው እንድንጓዝ ይፈልጋል። ቁል ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ እነዛ የሚያውቁ ሰዎችና የማያውቁ ሰዎች እኩል ናቸውን? ይነጻጸራሉን? ቀንና ሌሊት አንድ ነው? ጨለማና ብርሃን አንድ ነው? አይገናኝማ። የሚያውቁ ሰዎችና የማያውቁ ሰዎች ይስተካከላሉን? አላህ በጥያቄና መልስ በጥያቄ መልክ ያቀረበልን መልሱም እንዴታ በምን መልኩ ሰማይና ምድር ልዩነት አላቸው። እውቀት ያላቸው ሰዎች በአንድ ሐዲስ ኢብኑ ማጃህ በዘገቡት እንደዚሁም አቡ ዳውድ ትርሚዚ የዘገቡት ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ተናገሩ። አብዱላህ ኢብኑ አባስ ባስተላለፉት ፈቂሁን አው ዓሊሙን ዋሂዱን አሸዱ ዐለ ሸይጣኒ ሚን አልፍ ዓቢድ። አንድ ፈቂህ አንድ ዓሊም ለሸይጣን ብርቱ ነው ከ1000 ዓቢድ። ዓቢድ ታውቃላችሁ? አላህን የሚገዛ ነው፣ ዚክር ሊያደርግ ይችላል፣ ግን እውቀት የለውም። ስለዚህ ሸይጣን አንድ ዓሊምን ከማሳሳት 1000 ዓቢዶችን ማሳሳት ይቀለዋል። ዓሊምን ለማሳሳት ግን ይከብደዋል። እንኳን ዓሊምን ሊያሳስት ይቅርና ዓሊም ያለበት ቦታ ላይ ጃሂሎችን ካሳሳተ ዓሊሞቹ ተው፣ ይሄ አላህ ወደውም ሐራም ነው፣ ይሄ እንዲህ ነው፣ መንገድ ያመላክታሉ፣ ይከብደዋል። ዓሊም ሲሞት ሸይጣን ያስደስተዋል። ለምን? ጠላት ነው የሞተው። የእሱን የሚዋጋው ትልቁ ጠላቶች ዓሊሙ ረባኒ ትክክለኛ ዓሊሞች ናቸው። ስለዚህ አንድ ሸይጣን አንድ ዓሊምን ከማሳሳት ምን ማሳሳት ይቀለዋል? 1000 አቢዶችን። ለምን? ዓሊም በእውቀቱ ይገፈትረዋል። ስለዚህ እውቀት በኢስላም ትልቅ ቦታ አለው። ይህን ርዕስ ያዘጋጁት ምንድን ነው ከተባለ ዛሬ ያለ እውቀት የምንጓዝባቸው መንገዶች በዙ። አዋቂውም አዋቂ መስሎ ሰዎችን ወደ ጥመት ሲጠራ በዛ። ብዙ ነገሮች አለማወቃችን ዋጋ እያስከፈለን ነው። ስለዚህ መሰረታዊ ነገሮችን ማወቅ፣ የአላህ መብት ምንድን ነው ማወቅ በእያንዳንዱ ሙስሊም ላይ ግዴታ ነው። እውቀትን መፈለግ ሲጀመር ግዴታ ተብሏል። ጠለቡል ዕልም ፈሪደቱን ዐላ ኩል ሙስሊምን ወሙስሊማ፣ በሴትም በወንድም ሙስሊም እውቀትን መፈለግ ግዴታ ነው፣ ግዴታ ነው። ይህ እውቀት ምን አይነት እውቀት? አላህን የምንፈራበት ሲራጠ ለዚነ አንዓምተ ዐለይሂም ከተባሉት እንድንሆን እንጂ አውቀን የእውቀት አይነት የኪታብ አይነት ሰብስበን ከሆነ ከመሰል ልሒማር የሕሚሉ አስፋራ ነው እኮ። የሁዶች እውቀት ነበራቸው፣ ግን መጽሐፍን እንደተሸከመች አህያ ብሎ አላህ ምሳሌ ገልጿቸዋል። እውቀቱ አለ፣ ተግባር የለም። ይበልጡን የአላህን መንገድ ያሳስቱበት ነበር። ያ መሆን የለበትም። አውቀህ መጥመም ከባድ ነው። በራስ ላይ ነው ትልቅ መዘዝ የምታመጣው።
ስለዚህ አውቀህ ተግባር ላይ መኖር ደግሞ ሱብሃንአላህ፣ አላህ አደነቃቸዋ። إنما يخشى الله من عباده العلماء። አላህን እኮ ከባሪያዎቹ በተገቢ ሁኔታ የሚፈሩት ዑለማዎቹ ናቸው፣ አዋቂዎቹ ናቸው አለ አላህ። እውቀት ያላቸው ሰዎች ደረጃቸው ከፍ ያለ ነው። يرفع الله الذين آمنوا منكم፣ አላህ ከናንተ እነዛን ከፍ ያደርጋል። والذين أوتوا العلم درجات፣ እነዛ እውቀት የተሰጣቸውን በደረጃ ከፍ አላህ ያደርጋቸዋል። ስለዚህ አላህ ኸይር የሻለት፣ አላህ መልካም ነገር የፈለገለትን ሰው ዱንያ ይሰጣል አላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምንድን ይሰጠዋል? ኢስላምን እንዲረዳ አላህ ያደርገዋል። ሙዓዊያ ባስተላለፉት ሐዲስ፣ ቡኻሪ ሙስሊም ተስማምተው በዘገቡት ሐዲስ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ من يرد الله به خيرا፣ አላህ ኸይረ ነገር መልካም ነገር የሻለት ሰው يفقهه في الدين፣ የዲን እውቀትን እንዲረዳ እንዲገነዘብ አላህ ያደርገዋል። የኢስላም መሰረታዊ ነገሮችን እንዲያውቅ አላህ ያደርገዋል። አላህ ኸይር የሻለት ሀብታም ያደርገዋል አላሉም። ምን ያደርገዋል? ዲንን እንዲረዳ ያደርገዋል። ዲንን ካልተረዳ የሰው ልጅ መንገድ የሚሄድበት መንገድ ከባድ ነው። ስለዚህ ይሄ ዲን በጣም የተወደደ ስለሆነ ትልቅ ቦታ ስላለው አንተ ልትቀና እንኳን ከፈለክ፣ ቅናት የሚባል ነገር ሊመጣብህ ከፈለክ እንኳን ልትቀና የሚገባው በእንደነዚህ አይነት ሰዎች ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። عن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم لا حسد إلا في اثنتين፣ ቅናት የሚባል ነገር የለም በሁለት ነገር ቢሆን እንጂ። የመጀመሪያው رجل آتاه الله مالا፣ አላህ ገንዘብ ሀብት የሰጠው፣ فسلطه على هلكته في الحق፣ እንደዚሁ በሰጠው ገንዘብ በጥሩ ነገር በመልካም ነገር ሲያወጣው፣ መስጊድ ሲሰራ፣ መድረሳ ሲሰራ፣ ዑለማ ሲረዳ፣ ሐጅ ዑምራ ሲሄድበት፣ ሰደቃ ሲያወጣ፣ የታመመን ሲጠይቅበት፣ መልካም ነገር ሲያደርግበት ስትመለከት ያ ረብ እኔም እንደዚህ ሰጥተኸኝ መስጊድ ብሰራ፣ ያ ረብ እኔም እንደዚህ ሰጥተኸኝ ዑለማዎችን ባስደስት፣ ያ ረብ ለእኔም እንዲህ ሰጥተኸኝ እናት አባቴን የተቸገሩትን ብረዳ፣ ኸይር ነገር ብሰራ ብለህ መመኘትህ አጅርም ያስገኝልሃል ይቻላል እንጂ እሱን አውድምበት አጥፋበት፣ ይሄ አይሆንም። የዘነት ካለ የየሁዲዎች ባህሪ ነው። እውቀቱ አላቸው፣ ግን ምን ነበረ? ምቀኝነት ነበረ። ምቀኝነት ነበር የወረራቸው። ይሄ አይደለም የእሱ ይጥፋበት ሳትሆን ያ ረቢ ለሱ እንደሰጠው ለእኔም ስጠኝ። አዎ አከፋፋዩ ማን ነው? አላህ። የሚሰጠው ማን ነው? አላህ። ዛሬ ግን ተወኩላችን ወረደና እኛ ምቀኝነት ወረደ፣ የሰው ንብረት እንዲጠፋ እናስባለን። ይሄ ከባድ ነው። ሁለተኛው ورجل آتاه الله الحكمة፣ አላህ ሕክማ ጥበብን እውቀትን የሰጠውን ሰው ስታይ فهو يقضي بها ويعلمها፣ በሱ ሲሰራበት ሲኖርበትና ሰዎችን ሲያስተምር ስትመለከት ያ ረብ ለእኔም እንደዚህ እውቀት ሰጥተኸኝ ባስተምር ብሰራ ብኖርበት ብለህ ብትመኝ ይሄ ችግር የለውም። ይሄ ነው በእስልምና የተፈቀደው ቅናት የሚባለው ነገር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ እውቀት የሚባለው ነገር ትልቅ ደረጃ አለው። ዛሬ አላህ ይጠብቀን። ይኸው ጅህልና ይወረንና ወይም ደግሞ አውቀህም ደግሞ እንደው አዋቂው ካልሆንክ፣ አላህ እንዳዘዘበት መንገድ ካልሆንክ መንገዱን ምስትበት የምትወድቅበት መንገድ ከባድ ነው። እኔ አንድ የኢብኑል ቀይም ንግግር ልብ በላችሁ አዳምጡ። ኢብኑል ቀይም ታላቅ ዓሊም የአንጋፋው የኢብኑ ተይሚያ ረሕመቱላሂ ዐለይሂ ደረሳ ናቸው። ዛሬ የወደቅንበት ጉዳይ ስለሆነ ነው ማነሳው። ኢብኑል ቀይም ጣዖት የሚባለውን ነገር ሲያነሱ ጣዖት ማለት ከአላህ ውጭ የሚመለክ በአጠቃላይ በእስልምና አስተምሮ ምን ተብሎ ይጠራል? ጣዖት ተብሎ ይጠራል። ኢብኑል ቀይም ምን አሉ ረሒመሁላህ? ማና ጣዖት፣ ስለ ጣዖት ማዕና እየተናገሩ ما تجاوز به العبد፣ አንድ የአላህ ባሪያ ወሰኑን ያለፈበት፣ حده አሉ ወሰኑን ድንበሩን ያለፈበት፣ من معبود በመገዛት ሊሆን ይችላል፣ أو متبوع ወይም በመከተል ሊሆን ይችላል፣ أو مطاع ወይም በመታዘዝ ሊሆን ይችላል። ይሄ ነው ጣዖት፣ ድንበር ማለፍ ነው። አላህ ከዚህ እንዳታልፍበት፣ አምልኮ የሚገባው ለአላህ ሆነ በአምልኮ ጉዳይ ላይ ከአላህ ውጭ ለሌላ አካል ቆርሰ ምሰጥ ከሆነ ያን አካል ምን እያረከው ነው? እያመለከው እየተገዛኸው ነው። والطواغيت كثيرة ነው፣ ጣዖቶች በጣም ብዙ ናቸው አሉ ኢብኑል ቀይም። ورؤوسهم ዋና ዋናዎቹ ግን خمسة ስንት ናቸው? አምስት ናቸው። አምስቱን በደንብ ያዙ። የመጀመሪያው إبليس لعنه الله፣ አላህ እርግማን ይውረድበት ኢብሊስ ነው።
የጣዖቶች ሁሉ አለቃ። ግልጽ ነው፣ የምታውቁት ነው። ወደ ኸይር አይመራኝም። ወዴት ነው የሚመራ? ወደ ሸር ነው። ነጩን ጥቁር አድርጎ ያሳይሃል፣ ጥቁሩን ነጭ አድርጎ ያሳይሃል፣ ሸላልሞ አሳምሮ ያሳይሃል። መጨረሻ ስትከተለው ግን ገደል ነው የምትገባው። ሁለተኛው ومن عبد ሲመለክ ሲገዙት وهو راض ያ የሚመለከው ሰው የወደደ እንደሆነ አላህ ይጠብቃል። ሰዎች ሲያመልኩት የወደደ ጣዖት ነው። አላህ ከባድ ነው። ሰዎች ታዲያ ዒሳን ይገዙ አልነበረ ወይ? እና ዒሳ ተገዙኝ ብሎ አዘዙ ወይ? ወደዱ አልወደዱ? ከለከሉ። አልይን ሲገዟቸው እኮ አልይ እስከ ማቃጠል ደርሰዋል ሰዎችን የተገዟቸው። إن الله ربي وربكم ነው። የኔም የእናንተም ጌታ ማን ነው? አላህ ነው። ማን فاعبدوه አሉ ዒሳ ዓለይሂ ሰላም፣ ተገዙት። هذا صراط مستقيم፣ ትክክለኛው መንገድ ይሄ ነው። ዒሳ አላዘዙም በጭራሽ። የውመል ቂያማም ይመሰክራሉ። ነብዩም አላዘዙም። ነብዩ ዱዓ አደረጉ ሊሞቱ ሲሉ اللهم አላህ ወይ لا تجعل قبري وثنا يعبد፣ ቀብሬን የሚመለክ ጣዖት እንዳታደርግብኝ ብለው ዱዓ አደረጉ። የአላህ ሐቅ ስለሆነ። ስለዚህ አንድ ሰው ሲያመልኩት፣ ሲያጎበድዱለት፣ ሲሰግዱለት ከወደደ ከባድ አደጋ ላይ ነው። ሊሰገድ የሚችለው ለማን ነው? ወላሂ ለአላህ ነው። ለማንም አይፈቀድም። ቢቻል ኖሮማ አሉ ነብዩ ሰለላሁ ዐለይሂ ወሰለም ሴት ልጅ ለባሏ ሱጁድ እንድታደርግ አዛት ነበረ። ለማን? ለባሏ፣ ለሼኳ፣ ለአባቷ አላሉም። ቢቻል እኮ ኖሮ ለማን ነው? ለባሏ። ባል ክብር አሏ። ሚስት ክብር እንዳላት ባልም ክብር አለው። የሱ ክብር ልዩ ነውና ቢቻል ኖሮማ ሴት ልጅ ለባሏ ነበር ሱጁድ እንድታደርግ ማዘው። ግን ሱጁድ የሚባለው ከአላህ ውጪ ለማንም አይፈቀድም። እኛ እንደ ሙስሊም አስተምሮ አያችሁ አለማወቃችን ጤና ይስጥልን ብለን እኮ ዝቅ ማለት አንችልም። ይህ የተከበረው ፊታችንን ልናዋርድ ዝቅ ልናደርግ የምንችለው ለማን ነው? ለረቡል ዓለሚን ለዓለማቱ ጌታ ብቻና ብቻ ነው። ለዚህ ነው ነብዩ በተላኩበት ሰዓት ለሁበልም ለመናትም ለዑዛም ለምታመልኳቸው ጣዖቶች በአጠቃላይ ለሰውም ለንጉስም ለምንም ለማንም የለም። አዎ ነጃሺ ጋር የመጡት ሙስሊሞቹ ሰሃቦቹ እነዛ ድንቅ የነብዩ ሰለላሁ ዐለይሂ ወሰለም ትውልዶች የነብዩ ሰለላሁ ዐለይሂ ወሰለም ጓደኞች እነ ጃፈር ሌሎቹ መጥተው ሙሽሪኮቹ አብረው ሰግደው ነበር፣ ሩኩ አድርገው ነበር። በጭራሽ አሉ እነ ጃፈር። ለምንድን ነው እናንተ ለነብያችሁ እጅ አትነሱ ዝቅ አትሉም እንዴ ሲላቸው ነጃሺ በጭራሽ እኛ ለፈጠረን ለጌታችን ለአላህ እንጂ ለማንም ዝቅ አንልም ያሉት። ለማንም ዝቅ አይባልም። የተከበረውን ፊት ዝቅ የምታደርገው ለአላህ ነው። ለሱ ደግሞ ዝቅ ስታደርገው ከፍ የሚያደርገው ማን ነው? አላህ ነው። ለፍጡር ዝቅ ስትል ዝቅ ብለህ ትቀራለህ፣ ትዋረዳለህ። ለአላህ ዝቅ ስትል ከፍ ትላለህ፣ ለፍጡር ዝቅ ስትል ትዋረዳለህ።